የፍላጎት ምርጫችሁን የትኩረት መቆጣጠሪያ ሪሞታችሁን አንስታችሁ አሁን ቲቪያችሁን ላበራችሁ ትክክለኛ ምርጫ ላይ ናችሁ። እየተከታተላችሁ የምትገኙት ተስፋ ብሮድካስቲንግ ኔትወርክን ነው። ይህ ደግሞ የበዓል ዝግጅታችን ነው። እስከ መጨረሻው አብራችሁን ቆዩ። አባቶች ከገባችሁት ቅርጫ፣ እናቶችም ቀምማችሁ ካዘጋጃችሁት ዶሮ ወጥ በላይ ክሽን ተደርጎ የተዘጋጁ ፕሮግራሞቻችን ሰዓታቸውን እየጠበቁ ወደ እናንተ የሚደርሱ ይሆናል ማለት ነው። አሁን አጠገቤ እንግዳዬ አለች። ከእሷ ጋር አብረን እንቆያለን ማለት ነው። ቤቲ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንኳን አደረሰሽ ብለናል።
እንኳን አብሮ አደረሰን እናንተንም።
እንደው አዲስ ዓመት ሲመጣ ያለው ድባቡ አለ። ይሄ አዲስ ዓመት ሲመጣ ራሱ ያለው ይዞት የሚመጣ ነገር አለ። ልጆች ጋር ወላጆች ጋር ያለው ነገር አለ እና እንደ ወላጅ፣ እንደ ልጆች እናት ቤት ውስጥ ያለውን የአዲስ ዓመትን እስኪ የህይወት ጅማሮ እንዴት ነው ያለው መነቃቃት? እሱን ጥቂት በይን እስኪ።
ያው በጣም አመሰግናለሁ። አዲስ ዓመት በጣም ትልቅ ነገር ነው። በሰው ህይወት ውስጥ ትልቅ ተስፋ የሚሰንቅ፣ ሜዳ ላይ ከሚበቅሉት አበቦች ጀምሮ በጣም ተስፋ የሚሰጥ፣ ተስፋን አድምቀን እንድናይ፣ በተስፋ ላይ ተስፋ እንድናደርግ የሚያነሳሳ ነው። እንደ ኢትዮጵያዊ በተለይ ደግሞ ባህላችን ለኛ ለአዲስ ዓመት በጣም ትልቅ ስፍራ ይሰጣል። ከሚለበሱት አልባሳት፣ ከሚመገቡት ምግብ፣ በባህላዊ ጨዋታ ልጆች በየሰፈሩ እየዞሩ የሚዘፍኗቸው ዘፈኖች እና በእርግጥ ከሌላው በዓልም የተለየ sense አለው፣ የሚያመጣው ደስታ፣ የሚሰጠው ተስፋ እና አዲስ ነገር ውስጥ ልገባ ነው፣ አዲስ ህይወት ልጀምር ነው። ተማሪ ከሆነ ትምህርቱን የሚያጠናቅቅበት ወይም ወደ ትምህርት የሚገባበትን ተስፋ ይይዛል። ሰራተኛ ከሆነ ወደ ስራ የሚሄድበትን፣ ትዳር የሚያቅድበትን፣ የተለያዩ ነገሮችን ያቅዳል እና አዲስ ዓመት በራሱ ይዞ የሚመጣው ትልቅ ነገር አለው። ይሁን እንጂ ግን እዚህ ጋር እኔ እንደው ደግሞ ማሰብ የምፈልገው ወይም ሁሌም የማስበው ነገር ምንድን ነው? ሰው ቀኑ ካሌንደር ትላንትና ከጳጉሜ 5 ዛሬ መስከረም 1 ስለሆነ በማለዳ ገና ሲነቃ ቀኑ ይዞት የመጣ የሆነ አዲስ ነገር እንዳለ ያስባል። ግን ቀኑ እንደ በፊቱ ያው 24 ሰዓት ነው። ብርሃንና ጨለማ የሚፈራረቁበት፣ ሰው ነው አዲስን ዓመት አዲስ የሚያደርገው። አዲስን ዓመት አዲስ ተስፋ፣ አዲስ ብስራት፣ አዲስ አቅም የሚሰጠው ሰው ራሱ ነው እና ስለዚህ ድባቡ በጣም ደስ ይለኛል።
የበለጠ
እንደ ኢትዮጵያዊ በጣም የምወደው በዓል ከምወዳቸው በዓላት እና እንደውም ከሀገር ውጭም ከሆንኩ አልፎ አልፎ አንዳንድ ጊዜ ካጋጠመኝ በጣም ከምናፍቀውና ብሆንበት ደስ ከሚለኝ አውድ መካከል አንዱ ነው የአዲስ ዓመት።
ብዙ ጊዜ እናቅዳለን እቅዶችን፣ ልክ አዲስ ዓመት ሲመጣ ይሄንን እሰራለሁ፣ አደርጋለሁ ብለን እናቅዳለን እና ግን አይሳካልንም። ለምን ይመስልሻል?
ይታቀድና ብዙ ጊዜ እቅዶች ከአመቱ ነው ወይስ እንደው ከኛው ችግር ሆኖ ነው? እቅዶች ብዙ ጊዜ መሳካት እድላቸው አንዱን እቅድ ልክ እንደ አደይ አበባ በየአመቱ የምናደርግበት ነገር አለና እስኪ ስለሱ ጥቂት በይ።
ያው ቅድም ለማንሳት እንደሞከርኩት አዲስ ዓመት የራሱ በራሱ ወቅት የወቅት ወይም የቀን መፈራረቅ ነው እና እቅድ በራሱ እቅዱን ሙሉ የሚያደርገው ወይም ስኬታማ የሚያደርገው የተግባር ሰው ራሱ ነው እንጂ ቀኑ ስለተቀየረ እቅድ በራሱ ግቡን አይመታም። እና በጣም ብዙ ጊዜ በየዓመቱ ይባላል ጳጉሜ 5 ጳጉሜ 6 ሲመጣ እንደውም አስታውሳለሁኝ ጥሩ መጠጥ በመጠጣት የሚታወቁ ሰዎች በቃ ጳጉሜ 5 ላይ የመጨረሻ ጠጣና የሚቀጥለው ዓመት መጠጥ መጠጣት አቆማለሁ የሚል እቅድ ይዘው ይነሳሉ። እንዲህና እንዲህ አደርጋለሁ ብለው ያቅዳሉ። ከዛ በኋላ ግን እቅዳቸውን መስከረም 1 ደግሞ ሲጀምር አይ ዛሬ ያልተጠጣ ደግሞ ለመቼ ይጠጣል ይባልና በሚቀጥለው ቀን already ደግሞ እንደገና መጠጣት ይቀጥላል። ስለዚህ አሁን አንድ የመስከረም 1 ደግሞ ከጀመረ እስከ ጳጉሜ 5 ይቀጥላል እና እቅዱን ግብ እንዲመታ የሚያደርገው ሰውየው ያለው አቅም ባለቤቱ ነው የሚያደርገው ማለት ነው። ስለዚህ ቀን ስለተቀየረ ከቁጥር 5 ወደ መስከረም 1ነት ስለመጣ ምንም የሚለውጠው ነገር የለም። እንደ ክርስቲያን ለእኔ መርሄ እግዚአብሔር አምላካችን የእቅድ አምላክ ነው። ዘፍጥረት ምዕራፍ 1 በሙሉ የሚያሳየው እግዚአብሔር የእቅድ አምላክ መሆኑን፣ የሚያቅድ፣ እያንዳንዱን እቅድ በሰዓቱ በጊዜው ውብ አድርጎ የሚሰራ አምላክ እንደሆነ፣ ራንደምሊ እግዚአብሔር እንደማይሰራ፣ እቅዶች ደግሞ የራሳቸው ጊዜ፣ የራሳቸው ሰዓት፣ የራሳቸው ሁኔታ እንዳላቸው ነው። ስለዚህ ማቀድ በጣም አስፈላጊ ነው። ማቀድ በጣም ጥሩ ነው።
ተስፈኛ ብቻ መሆን፣ በቃ በተስፋ አዲስ ዓመት ሲመጣልኝ የሆነ ነገር አደርጋለሁ፣ የሆነ ነገር ይሆናል፣ በተስፋ ብቻ የሚተለም ግቡን የሚመታ ነገር አይኖርም። ስለዚህ really ተስፋውን ወይም ያቀደውን ነገር ከግብ የሚያደርሰው ምን ሲያደርገው ነው? ወደ ተግባር ሲለውጠው ነው። እንደውም አንድ የእግዚአብሔር ቃል ባነብላችሁ በጣም ደስ የሚለኝ ያዕቆብ ምዕራፍ 4 ላይ ያለ የእግዚአብሔር ቃል ነው። እንደዚህ ይላል፣ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነው ምን አትሉም አታውቁም። ሕይወታችሁ ምንድን ናት? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንደ እንፋሎት ናችሁ። በዚህ ፈንታ ግን ጌታ ቢፈቅድ ብንኖር ወይም ያን እናደርጋለን ማለት ይገባችኋል እያለ ይመክረናል። ዘፍጥረት ምዕራፍ 1 ላይ እንደነገርኳችሁ እንግዲህ እግዚአብሔር የእቅድ አምላክ ነው። በእቅድ ነገሮችን የሚመራ እግዚአብሔር ሉዓላዊ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር በአንድ ጊዜ ሁሉን ማድረግ የሚችል ነው። ግን እቅድን እንማር ዘንድ እግዚአብሔር በእያንዳንዱ 6 ቀናት እያቀደ ምን እንደሰራ ማየት እንችላለን። ስለዚህ እቅድ የእግዚአብሔር ባህሪ ራሱ ነው፣ ባህሪው ነው። ስለዚህ ከዛ ባህሪው እኛም እንደ ክርስቲያኖች ልንማር ይገባናል። አለማቀድ ትክክለኛ ማንነት አይደለም። ማቀድ ይኖርብናል። ብናቅድ ግን እንዴት እናቅድ? ያዕቆብ እንዴት እናቅድ ሲል ነገ ስለሚሆነው ነገር እርግጠኛ አይደላችሁ። ነገ በሚመጣው ነገር አትመኩ። ነገ ስለራሱ ሌላ የቀኑ የራሱ ክፋት አለው። ግን ብታቅዱ እንዴት አቅዱ? እንደ እግዚአብሔር ፈቃድ አቅዱ፣ ከእግዚአብሔር ጋር አቅዱ። ስለዚህ እቅድ ማቀድ ለክርስቲያን ከእግዚአብሔር ጋር ማቀድ፣ እግዚአብሔር ቢፈቅድ ብኖር በህይወት ይሄና ይሄንን አደርጋለሁ ብሎ ማቀድ ያስፈልጋል። ስለዚህ አለማቀድም መጽሐፍ ቅዱስ አያበረታታንም። ማቀድ ግን ከእግዚአብሔር ጋር ማቀድ፣ እንደ እግዚአብሔር ፈቃድ ማቀድ ይኖርብናል። በሳይንሱም ዓለም ደግሞ ብዙ ሰዎች አንድ ጥያቄ አንስተሽልኛል ረዲ፣ ለምንድን ነው ሰዎች ታዲያ ስኬታማ የማይሆኑት ካቀዱ ወይም ማቀድ ካለባቸው ለምን ስኬታማ አይሆኑም የሚል ሀሳብ አንስተሽልኛል። እና በሳይንሱ ዓለም ስንመለከት እቅድ ምን መሆን አለበት ይባላል። SMART የሚለው እቅድ የሳይንሱ ዓለም definition ነው። በጣም ቀለል complicated ያልሆነ፣ በጣም ከበድበድ ያላለ፣ በቃ ጭንቅ ያልተሞላበት ቀለል ያለ እቅድ ማቀድ፣ ጊዜን time frame ያለው፣ ጊዜ ያለው፣ ከዛ ደግሞ እደርስበታለሁ አልደርስበትም። ምክንያቱም realistic መሆን አለብን። አንዳንድ ሰዎች ለምንድን ነው እቅዳቸው ግቡን የማይመታው፣ ለምንድን ነው የማያደርጉት ካለን እቅዳቸውን በጣም ትልቅ ሰፊ መተግበር ከሚችሉት በላይ አድርገው ያቅዱና ጊዜው አይፈቅድላቸውም፣ resource ኡ አይፈቅድላቸውም፣ እድሎቻቸው አይፈቅዱላቸውም፣ አካባቢያቸው ያሉ ሁኔታዎች ሁሉ እነዚህ ነገሮች ላይ ተግዳሮት ወይም ጫና ያሳድራሉ። ከዚህ የተነሳ እቅዶቻቸው ግቡን አይመታም ማለት ነው። እና እቅድ በሳይንሱ ዓለም SMART ቢሆን የተሻለ ነው። SMART ያሉት ምንድነው? Simple ነው። Simple መሆን አለበት። Measurable ሊለካ ሊተገበር የሚችል መሆን አለበት። የሚደረስበት መሆን አለበት። Time frame ያለው ደግሞ ጊዜም ገደብ ያለው ሊሆን ይገባል የሚል ነው። ስለዚህ የእግዚአብሔርም ቃል ማቀድን ይመክረናል። ስናቅድ ግን ከእግዚአብሔር ጋርና እንደ እግዚአብሔር ፈቃድ ማቀድ፣ ሳይንሱም ዓለም ደግሞ የምንደርስበትና የምንችለውን ነገር ማቀድ እንዳለብን ያስገነዝበናል ማለት ነው። ስለዚህ እቅዶች አስፈላጊ ናቸው። ለሚመለከቱን ተመልካቾቻችን፣ ለእኛም ሕይወት ብዙ እቅዶችን ይዘን ተነስተናል። እቅዶቻችንን ዛሬ አንድ ብለን እየጀመርን ነው። 365 ቀን ስንሄድ ምን ያህል ግቡን መጥቷል፣ ምን ያህሉ ደግሞ ወደኋላ ቀርቻለሁ። ወደኋላ የቀረሁት ከምን የተነሳ ነው? ያስቀመጥኳቸው እቅዶች ላይ ያልደረስኩት ከምን ተነስቶ ነው? ከኔ ነው? ከሁኔታ ነው? ከኢኮኖሚው ነው? ከፖለቲካው ነው? ከነባራዊ ከሆኑ ነገሮች ውስጥ አይተን እቅዶቻችንን evaluate ማድረግ ይኖርብናል።
መመዘን ማቀድ ብቻ ሳይሆን በሆኑ በሆኑ ጊዜያቶች ውስጥ ራስን መገምገም፣ ምን ላይ ነኝ፣ የት ላይ ነኝ የሚለውን ነገር።
በየምዕራፉ አዎ፣ በመስሪያ ቤት እኮ ስራ ስንሰራ የ quarter፣ የሩብ ዓመት፣ የግማሽ ዓመት ፍጻሜና የአንድ ዓመት አፈጻጸም ግምገማ የሚባል አለ። ስለዚህ ህይወታችንን በየቤታችን ሩብ ዓመቱን ከመጣን በኋላ ምን ያህል ሄደናል እናደርገዋለን ካልነው 3 እና 4 ወር ስንመጣ ምን ያህሉን ፈጽመናል የሚለውን ማየት፣ ህይወታችንን መገምገም ጥሩ ነው። ያለበለዚያ ዝም ብሎ ነጋ መሸ ነጋ መሸ የምንሄድ ከሆነ አመቱ ይጨርስና እንደገና ጳጉሜ 6 ይመጣል።
ራሱ እቅድ
ከዛ እንደገና ሌላ እቅድ ይደገማል ማለት ነው።
ተመልሰን የሚቀጥለው ዓመትም እዛው ላይ እናቀዳለን ማለት ነው።
ዛሬ ያልተጠጣ ይባላል ማለት ነው።
አዎ፣ እውነት ነው።
ያ እንግዲህ ጥያቄዎቹን ልናነሳ ያሰብነው የመፍትሄውንም ሀሳቦች አንስተሻል። እንደ ክርስቲያን ማቀድ መቻል አለብን የሚል ነገር፣ ምናልባት ግን የምትጨምሪው ነገር ካለ እንዴት ነው more ተግባራዊ ማድረጉ ላይ ራስን evaluate ማድረግ፣ ብዙ ጊዜ ያለፈውን ዓመት 2016ን evaluate ማድረግ፣ ምን አቅጄ ነበር፣ ምን ላይ ነበር፣ የቱ ተሳካ፣ የቱ አልተሳካም፣ አሁን ያለሁት ምን ላይ ነው የሚለውን ነገር እሱን በደንብ መልክ ማስያዝ፣ እንደገና ደግሞ ማቀድ፣ ለአዲስ ዓመት ደግሞ እግዚአብሔር ቢፈቅድ፣ ቅድም አንቺ እንዳነሳሽልን ማለት ነው፣ እግዚአብሔር ቢፈቅድ ይህንን አደርጋለሁ፣ ይሄንን አሳካለሁ። ያም ሲሆን ደግሞ ሊተገበር የሚችል፣ ቀለል ያለ፣ ያልተጋነነ እንደዛ መሆን እንዳለበት ጥሩ አንስተሽልናል። ለተመልካቾቻችንም ጥሩ እየተማሩበት እንደሆነ እናስባለን። የምትጨምሪው ግን ይሄኛው እንደው commitment discipline ን እንዴት ታነሺዋለሽ ከዚህ ጋር?
ያው አመታት ሲቀየሩ ሁል ጊዜ አመታትን መዝሙር 64:11 ላይ ምን ይላል? በቸርነት አመታትን ታቀዳጃለህ ይላል። አመታትን የሚሰጠን እግዚአብሔር ነው። እድል የሚሰጥ እግዚአብሔር ነው። ሁኔታን የሚያመቻችልን እግዚአብሔር ነው። እግዚአብሔር በሰጠን ሁኔታ ውስጥ ግን የየራሳችን ድርሻ አለ፣ የሰው ድርሻ። ምክንያቱም እግዚአብሔር ቀኑን ሰጥቶናል፣ አመቱን ሰጥቶናል። በሰጠን ጊዜ ውስጥ ግን እኔ ምን አደርጋለሁ፣ ከኔ ምን ይጠበቃል የሚሉ ነገሮችን ማቀድ ይኖርብናል። እንደ ቤተሰብ ለምሳሌ እኔም ልጆቼም ባለቤቴም የየራሳችን ድርሻ ይኖረናል። በየአመቱ ማከናወን ያለብን በጋራ የምናከናውነው፣ በግል የምናከናውነው፣ እንደ ቤተሰብ የምናከናውነው ነገሮች አሉ። ስለዚህ እነዛን ነገሮች ዲሲፕሊን ላልከው ሰው habit develop ማድረግ ይኖርበታል። ልማድ ማለት ነው። ልማድ ለምሳሌ የማቀድ ልማድ፣ የመጀመሪያው የማቀድ ልማድ፣ ያላቀድከው ነገር ላይ መተግበር አትችልም። እቅድን ካላወቅከው፣ እቅድ ላይ ካላቀድክ መተግበር ስለማትችል የመጀመሪያው ከማቀድ ራሱ ነው የሚጀምረው። እና ምናልባት ያላቀዱ ሰዎች፣ ዝም ብሎ ስለነጋ ስለመሸ ብቻ መኖር የሚለምዱ ሰዎች ካሉ ማቀድ ይኖርባቸዋል። የስራ አፈጻጸም ግምገማ እንደምናደርገው ሁሉ በቢሮዎቻችንም ደግሞ የስራ እቅድም እንደዚሁ እናቀርባለን። ለሚቀጥለው ዓመት ምን መስራት አቅዳችኋል? እስቲ እቅዶቻችሁን አቅርቡ እንባላለን። እቅዶቻችን በጣም ከበጀት አንጻር፣ ከስራ አንጻር የተጋነኑ ከሆኑ አለቆቻችን አይተውልን መመሪያ ይሰጡንና ማስተካከያዎችን ወስደን ሊተገበሩ የሚችሉ እቅዶች እናቅዳለን። ልክ በቤተሰብም በግለሰብም ምንድን ነው ማድረግ የምችለው? ቅድም እንዳልነው እቅዳችን ከእግዚአብሔር ጋር ማቀድ፣ እቅዶቻችንን simple፣ attractive፣ time bounded ማድረግ አለብን ብለን ብንልም እቅዶቻችን ደግሞ በይዘትም አንጻር ልፈጽመው የምችለው ነው ወይ? ከጤናዬ አንጻር፣ ከኢኮኖሚ አንጻር፣ ከቤተሰቤ responsibility ካለብኝ አንጻር መፈጽማቸው ነገሮች ናቸው። ምክንያቱም በሴትነትና ራሱ በወንድነት ባለን ቤት ውስጥ ባሉን role ኦች እቅዶችን የመፈጸምና ያለማስፈጸም የተለያየ አቅም ነው ያለን። ስለዚህ እነዚህን አቅሞቻችንን እንትና ስላቀደ ብቻ የምናቀደው ሳይሆን ወይም copy paste የምናደርገው ነገር ሳይሆን በእኔ አንጻር ይሄ ነገር ተፈጻሚነት አለው ወይ፣ አስፈላጊስ ነው ወይ? ስለዚህ እቅዶቻችንን በደንብ ልናቅድ ይገባናል። ሁለተኛው እቅዶቻችንን የማስፈጸም ደግሞ ብቃት፣ እቅድን የማስፈጸም ብቃት ደግሞ ሊኖረን ይገባል። ብቃቱ እንዳልነው እንግዲህ በየሳምንቱ፣ በየቀኑ፣ በየሰዓቱ ደግሞ እየተከፋፈለ ቢሄድ ነው። ከዛ ሰዓትን ስላነሳው በጣም የብዙ ሰዎች እቅድ የማይፈጸምበት አንዱ ምክንያት፣ እኔም fail አድርጌ የማውቅበት፣ ሌሎችም ሰዎች fail ሲያደርጉ የማይበት ነገር ምንድን ነው? Job priority የላቸውም። ስራ ቅድሚያ፣ የስራ ቅድሚያ የትኛው ነው? የመጣው ሁሉ ነገር ይዟቸው ይሄዳል። የመጣውን ጥሪ ሁሉ ያስተናግዳሉ። ለመጣው ነገር ሁሉ እሺ ይላሉ። ከዛም በኋላ እቅድ እኮ አቅደዋል፣ ግን እቅዳቸው እንዳይፈጽሙ ሌላ ወስዷቸው መሄድ ኃላፊነቶች አሉባቸው፣ ተደራራቢ የሚሆኑ ኃላፊነቶች። እና ያቀዷቸውን እቅዶች አንደኛ እንዳያስፈጽሙ፣ ሁለተኛ ደግሞ በጥራት ራሱ effectiveness እና efficiency እንዳይኖራቸው ጫና የሚያሳድርባቸው እንትን አለ። ስለዚህ job priority ምንድን ነው? በእኔ እቅድ ውስጥ የእኔ ስራ ቅድሚያ የትኛው ነው? ይሄ የጊዜን የበላይነት፣ ጊዜ እንዲያሸንፈኝ፣ ጊዜ እንዲገዛኝ፣ ጊዜ እንዲያስተዳድረኝ ሳይሆን እኔ ጊዜ ላይ የበላይ እንድሆን፣ ጊዜን እንድቆጣጠረው። ስለዚህ ባለኝ 24 ሰዓት፣ ባለኝ አንድ ሳምንት፣ ባለኝ አንድ ወር፣ ባለኝ አንድ ዓመት exactly በምን ጊዜ ምን እሰራለሁ የሚል schedule ደግሞ ማቀድ ጥሩ ነው። ያቀድነውን ደግሞ በ time frame ምን ማድረግ አለብን? ወደ ምድር ለመውረድ ሰዓት schedule ማድረግ አለብን። Schedule ስናደርግ ደግሞ የመጣው ነገር ሁሉ ይዞን እንዳይሄድ job priority፣ አንዳንዶቹ priority ቅድሚያ መስጠት፣ እኔ ብቻ መስራት ያለብኝ ነገሮች አሉ። እንደ እናት ለምሳሌ፣ እንደ እናትም እንደ አገልጋይም እኔ ብቻ መስራት ያለብኝ ነገሮች አሉ። ከዛስ እኔ ከምሰራቸው ባሻገር ደግሞ ለሌሎች ሰዎች ውክልና ልሰጥ የምችለው delegate ይባላል። ልወክለው የምችላቸው የስራ አይነቶች አሉ። Okay፣ ከውክልና ደግሞ ከዘለለ ደግሞ ለይደር፣ በቃ ይደር፣ ይለፍ፣ ይዋል ይደር እና ሌላ ቀን ይሰራል የሚባሉ ስራዎች አሉ። እነዚህ ሶስቶቹን ካለፈ ለምሳሌ ከኔ ብቻ ወይም ደግሞ ከይዋል ይደር ወይም ደግሞ ከምወክለው ሌላ ሰው delegate ላረገው ከምችለው ሰው ከዘለለ በቃ ስራው እኔን ላይመለከተኝ ይችላል። ስለዚህ ከ table ኤ ላይ ባስወግደው time ኤን manage ለማድረግ እና effectively ማድረግ ይጠበቅብኛል።
ቀጥሎ ያነሳው commitment እና ዲሲፕሊን ነው። እነዚህ ካቀዱ time frame ኣቸውና የስራ ቅድሚያቸውን ለይተው ካወቁ፣ ቀጥሎ ደግሞ commitment፣ እነዛን ነገሮች ለማስፈጸም በቃ intentionality ይፈልጋል። ትኩረት መስጠት፣ focused መሆን፣ energy መስጠት፣ እነዚህ ነገሮች በጣም ጥሩ ነገሮች ናቸው። እኔ በጥቂቱም ቢሆን ረድተውኝ ህይወቴ ውስጥ ያገኘኋቸው ነገሮች ናቸው። ለሌሎችም ይጠቅማል ብዬ ነው ያካፈልኩት። አመሰግናለሁ።
ቤቲ፣ በድጋሚ እንኳን አደረሰሽ። እንግዳችን ሆነሽ በመካከላችን ስለተገኘሽ፣ ተመልካቾችንም የሚጠቅም ነገር ከእቅድ ጋር በተያያዘ እንዴት ተግባራዊ መሆን አለበት የሚለውን ነገር ስላጋራሽን እጅግ አድርገን እናመሰግናለን። መልካም በዓል በድጋሚ ላንቺ የሚሆንልሽ።
እጅግ በጣም አመሰግናለሁ። እንግዳችሁ አድርጋችሁ ስለጠራችሁ እናንተንም አመሰግናለሁ።
ተባረኪልን።